السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በዛሬው ቀን የአባ ጅፋር መርከዝ ተማሪዎችን በዚህ መልኩ በጅማ ዩኒቨርሲቲ ትንሿ ስታዲየም ቁርአንን ያሐፈዙ ልጆቻችን፣ ወንድሞቻችን በዚህ መልኩ ለመመረቅ ሞልታችሁ ስትገኙ ለቁርአን ያላችሁን ክብር፣ ለቁርአን ያላችሁን ቦታ፣ ለቁርአን ያላችሁን ደረጃ የሚያሳይ ነው። ጅማን ስንወስድ የተለያዩ በቁርአን የሚታወቁ ሰዎች ወጥተዋል። ከነዚህ መካከል አንዱ የጅማ ፍሬ የሆኑት ሼኽ አብዱልመጂድ ሁሴን አህመድ ሙስጠፋ፣ የመስጂድ ነበዊ መዲና ኢማም የነበሩት፣ 1983 በኢትዮጵያ አቆጣጠር መስጂድ ነበዊ ላይ ኢማም ሆነው ተመድበው ሲያሰግዱ የነበሩት፣ ዓለም ላይ ሼኽ አብዱልመጂድ ሁሴን አልጀበርቲ በሚል የሚታወቁት ከዚሁ ከጅማ ወጥተው ሀይአተል ኪባር ዑለማ ከነበሩት ከሳውዲ ዓሊሞች መሃል አንዱ የነበሩት ከጅማ የወጡ ናቸው። ዛሬ እነዚህ የምታዩቸው ልጆች ቁርአንን ሐፍዘው ቅድም ስንሰማ እንደነበረው በሚያምር ድምፅ ሲያሰሙልን የነበሩ ልጆቻችን ወንድሞቻችንም ቁርአንን በስሜት እንድንከታተል፣ ፍቅራችን ውዴታችን እንዲጨምር በሚያደርግ አኳኋን ሲቀሩ ተደስተናል። ነገር ግን የቁርአን ዓላማ ቁርአንን መቅራት አይደለም። የቁርአን ዓላማ መሐፈዝም አይደለም። የቁርአን ዓላማ ምን እንደሆነ አላህ ስብሓነሁ ወተዓላ 10 የሚሆኑ ዓላማዎችን በቁርአን ውስጥ ጠቅሶልናል። ለምን በቁርአን የተለያዩ ጉዳዮችን እንደሚያብራራ ሲጠቅስልን እነሱ ናቸው መሰረታዊ ከቁርአን ጋር ያለን ትስስር ላይ ዓላማ ሆነው በሕይወታችን ውስጥ መንጸባረቅ ያለባቸው። አንደኛው ዓላማ አላህ ስብሓነሁ ወተዓላ ቀድ በየና ለኩም ልአያት ለዓለኩም ታቂሉን፣ አያዎችን አብራራንላችሁ ትገነዘቡ ዘንድ ይላል። ቁርአንን መገንዘብ ከኛ የሚጠበቅ፣ ከኛ የሚፈለግ ነው። ተገንዝበነዋል ወይ የሚለው ጉዳይ መታየት ያለበት ነው። በሁለተኛ ደረጃ አላህ ስብሓነሁ ወተዓላ ከቁርአን ጋር አያይዞ ሲናገር انظر كيف نفصل الآيات لعلهم يفقهون ይላል። ተመልከት እንዴት ቁርአንን እንደምናብራራ እንዲያውቁ ዘንድ አለ። መገንዘብና ማወቅ ተቀራራቢ ነገሮች ቢሆኑም ነገር ግን ቁርአንን አውቀነዋል ወይ፣ መልእክቱን ተረድተነዋል ወይ የሚለው በጣም በጣም አስፈላጊ ጉዳይ ነው። በሶስተኛ ደረጃ አላህ ስብሓነሁ ወተዓላ ዓላማውን ሲነግረን وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون ይላል። በአንተ ላይ ቁርአንን አወረድን። በአንተ ላይ የወረደውን ቁርአን እንድታብራራላቸው ዘንድ ለምን? ወለዓለሁም የተፈከሩን፣ እንድታስተነትኑ፣ እንድታስቡ። ሶስተኛው ዓላማ ይሄ ነው። በቁርአን ውስጥ የተቀመጠው መልእክት አውቀነው ተረድተነው እንድናስተነትን፣ እንድናስብ፣ አሳቢዎች እንድንሆን አላህ ይፈልጋል። ሙስሊሞች የሚያስቡ መሆኑን ይፈልጋል። በሌላ የቁርአን አያ ላይ አላህ ስብሓነሁ ወተዓላ የነገረን ምንድን ነው? قل إنما أعظكم بواحدة أن تقوموا لله مثنى وفرادى ثم تتفكرون። በላቸው ሙሐመድ ሰለላሁ ባቸው ብዙ ነገሮች አሉ። እኛ ሙስሊሞችም በቁርአን ያመንም በደንብ ተፈኩር ባለማድረጋችን፣ ባለማሰባችን ተገቢውን ቦታ ያልሰጠናቸው ብዙ ጉዳዮች አሉ። ሶስተኛ ምን አለን? ማሰብ ከኛ ይፈለጋል። አራተኛ ቁርአን ውስጥ የጠቀሰው አላህ ሱብሓነሁ ወተዓላ ወከዛሊከ ኑፈሲሉ ልአያቲ ወሊተስተቢነ ሰቢል ልሙጅሪሚና፣ ሰቢሉ ልሙጅሪሚን የሙጅሪሞች መንገድ፣ የመጥፎ ሰዎች መንገድ ግልጽ እንዲሆን ይፈለጋል። ስለነ ፊርዖንም ይነገረን፣ ስለነ ቃሩንም ይነገረን፣ ስለነ አቡለሀብም ይነገረን። የሙጅሪሞች መንገድ ለእኛ ለሙስሊሞች ግልጽ እንዲሆንልን ነው። የሙጅሪሞች መንገድ ግልጽ ካልሆነ በእነሱ መጫወቻ እንሆናለን፣ በእነሱ እንታለላለን፣ በፕሮፓጋንዳ እንታለላለን፣ በማደናገሪያ እንወሰዳለን። ብዙ ናቸው። የሙጅሪሞች መንገድ ግልጽ እንዲሆን አላህ ሱብሓነሁ ወተዓላ ይሄን ከኛ ይፈልጋል። አምስተኛ ሱብሓነሁ ወተዓላ ምክንያቱን የጠቀሰውን ደግሞ ቁርአን ውስጥ ሄደን ስናይ ወለዓለሁም የተዘከሩን፣ እንዲመከሩበት፣ እንዲገሰጹበት ምክር ነው፣ ግሳጼ ነው፣ አስተምህሮት ነው። ትናንት ከወደቁ፣ ትናንት ከተሳካላቸው ሰዎች፣ ትናንት መንገድ ከሳቱ ሰዎች እኛ በቁርአን ውስጥ ታሪካቸው ሲነገር ትምህርት እንድንወስድበት ነው። ትምህርት እንድንወስድበት ነው። ይሄ አምስተኛ ደረጃ ነው። ስድስተኛ ደረጃ አላህ ሱብሓነሁ ወተዓላ ቁርአን ውስጥ የጠቀሰው ምንድነው ብለን በምንወስድበት ጊዜ ምን እናገኛለን? ወከዛሊከ ኑፈሲሉ ልአያቲ ወለዓለሁም የርጂዑን፣ እንዲመለሱ ነው። ከስህተታቸው አውቀው እንዲመለሱ፣ ከጥፋት መንገድ ወደ ሐቁ እንዲመጡ እንዲመለሱ ነው። ዓለም ጠፍታለች፣ ሰዎች መንገድ ስተዋል። በቁርአን ማብራሪያ፣ በቁርአን ትምህርት ሰዎች ወደ ሐቁ መንገድ እንዲመለሱ ለዚህ ዓላማ ነው አላህ ሱብሓነሁ ወተዓላ የጠቀሰልን ማለት ነው። ስንት ቆጠርን? ስድስት ቆጠርን። በሰባተኛ ደረጃ ደግሞ አላህ ሱብሓነሁ ወተዓላ ከዛሊከ አለ፣ ልክ እንደዚሁ ምን ኑበይኑ አያቲሂ ለዓለኩም ተህተዱን፣ ሂዳያ እንድታገኙ ነው። ሰዎች ሂዳያ እንዲያገኙ፣ ሐቅ መንገድ ላይ እንዲመሩ፣ እንዲቀኑ ስለሚፈለግ ለዚህ ምክንያት ነው ቁርአን የመጣው። ሰዎችን ወደ ሂዳያ መንገድ ለመውሰድ ነው። ሰዎችን ሊያመላክት ነው። ወደ ቅን ጎዳና ሊመልስ ነው። ይሄ በሰባተኛ ዓላማ የመጣ ነው። ስምንተኛው ዓላማ ከዛሊከ ዩበይኑ ላሁ አያቲሂ፣ ምን አለ? አያቲሂ ሊናሲ ወለዓለሁም ተሽኩሩን፣ እንድታመሰግኑ ነው አለ። ሰዎች ሲያውቁ ያመሰግናሉ። ቁርአንን ሲረዱ አላህ የዋለላቸውን ኒዕማ በብዙ መንገድ ይረዳሉ። አመስጋኝ ትውልድን ለመፍጠር ነው። አላህን የሚያመሰግን እንድንሆን ነው። አላህን ሱብሓነሁ ወተዓላ የቁርአን ትምህርት በትክክል ከገባን ጌታችንን የምናመሰግን ሰዎች እንሆናለን። በዘጠነኛው ደረጃ የመጣው ደግሞ ምንድን ነው? ለዓለኩም ተተቁን፣ ተቅዋ እንዲገኝ ነው። አላህ ሱብሓነሁ ወተዓላ ከዛሊከ ዩበይኑ ላሁ አያቲሂ ሊናሲ ወለዓለሁም የተቁን ነው። አላህ እንደዚሁ ቁርአኑን ያብራራላችኋል። ለምን ሲባል አላህን እንዲፈሩ፣ አላህን ትምህርት እንዲጠነቀቁ ለዚህ ይፈለጋል ይለናል። ዘጠነኛ ወሰድን። 10ኛ የቁርአን ዓላማን አላህ ሲጠቅስ ምን አለ? ዩበይኑ ላሁ አያቲሂ አን ተድሉ፣ መንገድ እንዳትስቱ። ሙስሊም ከሆናችሁ በኋላ፣ ሐቅን ከያዛችሁ በኋላ ከሐቅ ጎዳና ላይ ተሳስታችሁ እንዳትወጡ ነው አለ። በእነዚህ 10 ዓላማ ነው ቁርአን የያዝነው። ቁርአን ለመቅራት አይደለም፣ ለማሐፈዝም አይደለም። መቅራትም ማሐፈዝም እነዚህን ዓላማ ለማሳካት ሲባል ነው። እነዚህ ዓላማ ከሌሉ ማሐፈዝ ብቻውን በመቅራታችን አጅር እናገኝ ይሆናል። በማክበራችን አጅር እናገኛለን። በማፈዛችን ደረጃ እናገኛለን። ይሄ ግን ወሲላ ነው፣ ዓላማውን ለማሳካት እንዲያግዝ ነው። ስለዚህ ዛሬ ያፈዛችሁ ወንድሞችና እህቶች፣ እዚህ ያላችሁ በጠቅላላ የቁርአን ዓላማ እነዚህ 10ሩ ነገር በእኛ ህይወት ላይ እንዲታዩ ነው። ይህንን ስል ጥቅም የለውም እያልኩ አይደለም። ይህንን ስል መቅራት ጥቅም የለውም እያልኩ አይደለም። ያልቀራ ሰው እነዚህን ዓላማ አያሳካም። ያልቀራ ሰው እነዚህን ዓላማ አያገኝም። ይህን ሁሉ የሚሳካው ቁርአን ሲቀራ ነው። ቁርአን ስንማር ነው። ነቢያችንም ሰለላሁ ዐለይሂ ወሰለም በሐዲስ ምንድን ነው ያለው? ኸይሩኩም መን ተዐለመ አልቁርአነ ወዐለመ። ከእናንተ ውስጥ በላጮቹ ቁርአንን የተማሩና ያስተማሩ ናቸው ብለዋል። ስለዚህ የሰው ኸይርነት የሚገለጸው እነዚህን ዓላማ ማሳካት የሚቻለው ቁርአንን ወርደን ስንቀራ ነው። ስለዚህ እንቅራ፣ እናሐፍዝ። ወንድሞቻችን ልጆቻችን እንዳትሸወዱ። ቁርአን ሐፈዛችሁ ማለት ጨረሳችሁ ማለት አይደለም። ገና ብዙ ነገር ይጠብቃችኋል። ትልቅ ደረጃ ደርሳችኋል። ግን የሚቀረውንም አብራችሁ አስቡ፣ አብራችሁ አስተውሉ። እኔም ሆንኩ እናንተ በሰማነው አላህ የምንጠቀም ያድርገን እያልኩኝ፣ አሰላሙ አለይኩም ወረሕመቱላህ።